አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እንዴት ናችሁ? ከኛ ጋር አልሐምዱሊላህ ረብል ዓለሚን። ሁሉም አዝኗል። እስረኞቹ ተስፋቸው በመማጠጡ እርግጠኛ ነኝ ተስፋ ቆርጠዋል። ግን ካላህ ሱብሃነሁ ወተዓላ ከጀሊሉ ተስፋ አትቁረጡ ወገኖቼ። ካላህ ተስፋ አይቆረጥም። ምክንያቱም ነገ የተሻለ ቀን አለው። የሰው ልጅ እንደዚህ ተረት ተረት ዕቃቃ ቢጫወትም አላህ ግን ላ ሁሉም ነገር ለኸይሩ ነው የሆነው፣ ለኸይሩ ነው። እሱ ሞልቶታል፣ ተርፎታል። እንደኛ እንደ ሰዎች አይደለም። እኛ ማድረግ ያለብን ሶብር ብቻ ነው። ሶብር ነው። ውይ ሶብር ያስፈልገናል። ኢንሻአላህ ሶብር እናድርግ ባላህ ፍቃድ ማለት ነው። ያ ሐባቢ ከሶብር የምናገኘው ብዙ ነገር አለ። ኢንሻአላህ ሶብር አድርጉ በተቻላችሁ አቅም። ሶብር ስናደርግ ነው ጥሩ። ኢንሻአላህ አላህ ደግሞ ኸይር ነገር ሾቶልን እስረኞችም ሊሄዱልን ይችላሉ። ካላህ ሱብሃነሁ ወተዓላ ከጀሊሉ ተስፋ አትቁረጡ። ተስፋ አይቆረጥም ከሱ ምንም ሆነ ምንም ማለት ነው። ምክንያቱም አላህ ሱብሃነሁ ወተዓላ ያለው ነው እየሆነ ያለው ማለት ነው። ስለዚህ እስከ ዛሬ ታግሳችኋል፣ እስከ ዛሬ ታግሰናል። ፍትህ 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 ለወገኔ፣ ፍትህ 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 ለወዳጄ፣ ፍትህ ለወንድሞቼ፣ ፍትህ ለእህት ወንድሞቼ፣ እስር ቤት ለሚሰቃዩት ያ ረብ ፍትህን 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 ዱዓ አድርጉ። ያ ረብ ያ ረብ ጌታ አላህ ሆይ የታመሙትን አሽርልን፣ የሞቱትን ደግሞ አንተ በራህመትህ በእዝነትህ ከጀሃነም አውጥተህ ወደ ጀነት አውርድልን። ያ ረብ ያ ሀዩም ያ ቀዩም በራህመትህ አንተ በራህመትህ እስረኞችንም የለን። ያ ረብ አንተ ሞልቶሃል ተርፎሃል። አንተ ሁሉን ነገር ሰጪ፣ ሁሉን ነገር ሰጪ፣ ሁሉን ነገር ነሽነ በሰጠህንም በነሳንም ነገሮች አልሐምዱሊላህ ወለከል ሐምድ ወለከል ሽኩር። ለአላህ ምስጋና ይገባው። ሁሉም ነገር የሚሆነው በአላህ ነው። ተስፋኛ መቁረጥ የለብንም። ተስፋ ቆራጮች መሆን የለብንም ማለት ነው። ተስፋ መቁረጥ የለብንም። ኢንሻአላህ እሱ ሞልቶታል ተርፎታል። ኢንሻአላህ እስረኞችንም አውጥቷቸው ከዚህ ከስቀቀን ከዚህ ከረሃብ ከዚህ ከብላጥ አውጥቶልን በሰላም በደስታ ተሳፍሮልን ቤተሰቦቻቸው ጋር የሚጾሙ የሚቦርቁ አዲስ አበባ ገባን ብለው በፊሽታ የሚስቁ ያድርግልን ኢንሻአላህ ያ ረብ እላችኋለሁኝ። ግጥም ይኖረኛል ማለት ነው። ያው የግጥሙ ርዕስ ህመም ነው ድህነት ይላል። ድህነትን ታውቃላችሁ? ድህነት ከባድ ነው ማለት ነው። ሐባቢ ድህነትን ያልቀመሳት የለም ብዬ አልገምትም። እዚህም መጥቶ ማንነቱን የረሳ ቢሆን እንጂ ማለት ነው። ህመም ነው ድህነት፣ ችግረኛ እያየ የምትሰጠው ማጣት፣ ጸጸት ቁጭቱ ያስቆርጥማል ጣት። አላህ ልለምንህ በጧትም በማለዳ ከሰው ጋር ስሆን ወይ በምድረ በዳ ሀላል ገንዘብ ስጠኝ ምስኪንን ሀላል ገንዘብ ስጠኝ ምስኪኖችን ልርዳ ያንተ መሳፊሮች ልቀበል እንግዳ። ያተሰማ አለቀስኩ የተሰማኝ አለቀስኩ ቀኝ ግራዬን አሰብኩ ለማይኔ ቢጤ እጄን ስዘረጋ እጄ ኪሴ ከተትኩት ሳንቲሞች ፍለጋ አይኖቼ ኪሴ ውስጥ ከእጆቼ እኩል ገብተው የሆነ ስጦታ ይጠባበቃሉ እጅ በጣም ጓጉተው በስንት ይሰጠኛል ስንት ይሰጠኛል ተስፋ ሲያሰላስል እጄ ባዶ ሆኖ ከኪሴ ሲመጣ ሸሸኝ ወደ ኋላ። ምን የሚከብድ አለ ከዚህ ክስተት ሌላ? በጣም አዘንኩኝ በራሴ ድህነት ድንጋጤ ዋጠኝ አዘንኩኝ የእውነት። አይኖቼ ሲቀሉ እንባ ስሩ ቆመ ፈክቶ ነበር ፊቱ ጠቆረ ከሰመ ይመስለኛል ለኔ ውስጡ የታመመ ግን ሳይመረቅ ሳይርገመኝ እጆቼን እያየ በዝምታ ስሜት ከኔ ተለያየ። በእግሮቼ ሸሸ ልቤ ተሰቃየ እኔም ተሸማቀቅኩ። ምን ብዬ ልንገረው ምን ሁኒ አለና ምን ቃል ልወርውረው ስቀቀን ፍርሃት ጋር አካሌን ወረውረው አልላቀቅ አለኝ እጅ እግሬ ታስረው መኖር ከቶ አስጠላኝ ህይወት የመረረው ውስጤ ላካልሄን መከረው። ለተቸገረ ሰው መርዳት ካልተመኘህ ከኪስህ ስትገባ ሳንቲም ካላገኘህ ከመልካም ርቀህ በወንጀል ከዋኘህ ምስኪኖች ርቀህ በወንጀል ከዋኘህ ምስኪኖች ወገኖች እርዳ ሲያሰሙ እጆችን ዘርግተው ከፊትህ ሲቆሙ የሚጣል ነገር በደስታ ሲለቅሙ ትንሽ ነገር እንኳን ለምን ለወገን ሳትለግስ እያመለጠ ነው ይሄ የኸይር ለግስ። ትንሽ ማገዝ ካልቻል ካንተ ለደመኩ ውሃ እንኳን ካልሰጠ ውሃ ለተጠሙ ተስፋ ካልደረከው ተስፋ ለተቀሙ የመሩን ዓላማ ምንድን ነው ትርጉሙ?
የመኖር ዓላማ ምንድን ነው ትርጉሙ? እንደዚህ እያልኩ ከራሴ ስሟግት የሰማኝን ምስኪን ካዴኔ ርቋት በድንገት ከሄደ በኋላ ኪሴ ውስጥ ገብቼ ባዶ እጄን ሳያስበው ምስጤን አጠጥቼ ሐዘኔን አሸንፈኝ ብረዳ ፈለግኩኝ። ግን ምን ላረኩኝ? እኔም ድሃ ሆንኩኝ። የጸጸቴ ምክንያት አውቃለሁ ይሄ ነው። የጸጸቴ ምክንያት አውቃለሁ ለእኔ ነኝ። ውስጥ የተጸጸተ ማዘን ሀሳብ ሆነኝ። እሱ ግን ምን ሆነ? በእርሻ ላይ መንፈስ ላይ ሳይኖረኝ ለመነኝ። ምን ሳላደርገው ለምን ተቀየመኝ? አጥቼ ነው እንጂ እጅ ባዶ ሆኖ መቼም ቢያልኩኝ ነበር ልቤ ተሸፍኖ። ግን እጅግ ተገረምኩኝ። ለምንስ ተቆጣ? ማግለል ላይ ከመስጠው ከየት ላምጣ? አጥቼ ነው እንጂ እህቴ ወንድሜ ሚዲያ ላይ ሲወድቁ በአላህ እያሉ እንባ ሲያፈሰሱ ሰውን ሲጠይቁ ልመና እየፈሩ ከረሃብ ጥናት ላብ እየፈለቁ ትንሽ እንኳን ነገር ከጊዜ ቢኖረኝ ባላ ይሆንብኝ እነሱ ቢደርሰኝ ፍላጎት ነበረኝ። እኔ ምንም የለኝ ግን ወዴት ልግባ? የሙስሊሙ ችግር ሳይ አፈሳለሁ እምባ። ያየን ሲቀነ ውስጤን ይከፋኛል። ሀዘኔን አስጨንቆ አፎን ያደርገኛል። አውቃለሁ ሙስሊም ካልቸገረው ሙስሊም ላይ አይመጣም። በሰፊው ፊት ልመና ራሱን አይቀጣም። በቸገራቸው ነው የወጡት ልመና። ረሃብ ክፋቱ ጊዜ አይሰጥምና ወገኖቼ ሆይ አይቼ እንዳላየው የሆንባችሁ ወላሂ ያሳጣ ነው ትረዱኛላችሁ። አላህ ምስክሬ ትንሽ ሀባ ነገር ካለች በኪሴ ከኔ ብሶባችሁ እልልም ለራሴ በአላህ ያመነ ክብር ንጹህ ፍጥረት መስመር ላይ ሲሰስት ከልመና ብረት በጣም እከፋለሁ፣ ውስጤን ይሰማኛል። ረሃብ ስቃያቸው በጣሙን ያመኛል። እናንተን በረዳው ወላሂ ቢኖረኝ ድሃ መንከባከብ ሁሌ ባረመረረኝ። በእናንተ ምክንያት አላህን ባማረኝ እንደዚህ የመሆን ምኞቴ ነበረኝ። ግን ምን ዋጋ አለው? ግን ምን ዋጋ አለው? አይሰጥም የሌለው፣ አይሰጥም የሌለው። አላህ ሆይ ሙሉ እንዲያደረከኝ በአካል በመልኬ ሀላል ገንዘብ ስጠኝ በዝነት በልኬ ምስኪኖችን ልርዳ አክብረኝ አምላኬ። ሰውን አንገት አስደፊ በህይወት ምንነት ከሌለህ የለህም ምን ብታስብ እውነት መርዳት አለመቻል ህመም ነው ድህነት። ወላሂ ያዝኛለሁ ግን ምን ላድርግ? የሚረዳ ያገኘህ ለአለመርዳት እጅግ በጣም ትልቅ ከአእምሮ የማይጠፋ የህይወት ሙሉ መጥፎ ጠባሳ ነው። ወዳጅ ሆይ ባገኘው አጋጣሚ ይሄንን የሚያስበው ምንድን ነው? ድህነት። እኪስህ ከሌለ ታዝናለክ፣ ታለቅሳለክ፣ እኪስህ ገብተህ ትወጣለክ። ታለህሳ ባለህ ሙሉ ትሰጣለክ። እያለውም የማይሰጥ አለ። ሱብሃንአላህ እያለን እንኳን የማንሰጣቸው ብዙ ሰዎች አለ። ካለን ላይ እናካፍል። ብዙ ነገሩ ብዙ የሚረዳ ሞልቷል። እርግጥ አሁን ላይ የሚረዳው ሞልቷል። ችግረኛው ብዙ ነው። አዳርሰን ባንዘልቀውም ግን የባሰበትን በጣም አስፈላጊ ነው ላልነው ሰው መርዳት አለብን። የሀባቢ ማለት ነው። ሰራሃ አሁን ባለንበት ወቅት ሁሉም ተረጅ ሆኗል። ሁሉም በሽተኛ ሆኗል። ዳኢዎቻችን እየታመሙ ነው። ትተውን እየሄዱ ነው። ዑለሞቻችን ትተውን እየሄዱ ነው። ብዙ አስተማሪ የምንላቸው ትተውን እየሄዱ ነው። የቀረነው ወንጀለኞች ነገሩ አላህም ወንጀለኞችን ወደኋላ ነው መሰል የሚተው። አላህ የሚወደውን ነው የሚወስደው። እርግጥ ሰበቡን ማድረሳችን ደግሞ የተሻለ ነው። እርግጥ ኪስህ ባዶ ከሆነ ምንም ማድረግ አትችልም። ግን ኪስህ ባዶ ካልሆነ ለወገንሽ፣ ለወገንህ፣ ለወንድምህ፣ ለወንድምህ መርዳታችንን አናቋርጥ። ያ ሀባቢ ድህነት ክፉ ነው። ድህነት በጣም ክፉ ነው። ሰው ፊት እንኳን ስትመጪ ዛሬ እንኳን ልመና አይደለም ብድር እንኳን በጣም አስጠልቷል። ቢገርማችሁ ማለት ነው ሀባቢ። ግን አላህ ሱብሃነሁ ወተዓላ ይዘንልን። ሰው ፊትም ተመቆም ከመለመንም ከማስለመንም አላህ ይጠብቀን። ጀሊሉ አላህ ይጠብቃችሁ ነው የምላችሁ የሀባቢ። ኢንሻአላህ እስቲ like፣ subscribe፣ share በማድረግ አበረታቱኝ ማለት ነው። ይህ ሀገር እንደሆነ የምታዩት ነው። ያው ቢያንስ እንኳን ሀገራችን ገብተን እንኳን ብንሰራበት ማለት ነው። የተቸገረን እንኳን በተቻለና አቅም እንረዳበት ይሆናል። ምን ይታወቃል፣ ህልማችን እውነት።